አሁን በምስሉ ላይ ከሰማይ ወደ ምድር ስትውዠመዠም የምትመለከቷት እንስት ጁሊያን ኮፐስኪ ትባላለች። እንደዚህ ከነወንበሯ ቁልቁል የተወረወረችው እየበረረ ከነበረ አውሮፕላን ላይ ነው። ቀጥላችሁ የምትሰሙት ታሪክም ነጮቹ survival ብለው የሚጠሩት ከአደጋ የመትረፍና በሕይወት የመቆየት እውነተኛ ታሪክ ነው። ምክንያቱም ይቺ የ17 ዓመት ኮረዳ ብቻዋን አደገኛ ጫካ ውስጥ ወድቃ አውሮፕላኑ ውስጥ ከነበሩት በመቶዎች የሚቆጠሩ ተሳፋሪዎች ተለይታ በሕይወት የተረፈች ብቸኛ ተጓዥ ነች። ይህ እንዴት ሊሆን ቻለ? እዛ አደገኛ ጫካ ውስጥ የነበረው አደገኛ መቅሰፍትስ እንዴት ልታልፈውና በሕይወት ልትቆይ ቻለች? አብራችሁን ስትቆዩ ሁሉንም በዝርዝር ትሰማላችሁ። ሰላማችሁ እንደ ባህር አሸዋ ይበርክት። የተወደዳችሁ የድንቅ ተረክ ታዳሚዎቻችን፣ ቀጥላችሁ የምትሰሙት እውነተኛ ታሪክ ሰዎች በሕይወት ለመቆየት ሲሉ የት ድረስ በጥንካሬ ሊጓዙ እንደሚችሉ በግልጽ ያሳየናል ብዬ ተስፋ አደርጋለሁ። እናንተም YouTube ቻናላችንን subscribe በማድረግ የድንቅ ተረክ ቤተሰብ እንድትሆኑ፣ ቪዲዮውን ከወደዳችሁ ደግሞ like ና share በማድረግ ለወዳጆቻችሁ እንድታደርሱ በመጠቆም ወደ ዝግጅታችን እናልፋለን። ጁሊያን ኮፐስኪ ከተሳፈረችበት አውሮፕላን የተወረወረችው ከነተሳፋሪ ወንበሯ ነበር፣ ጥቅጥቅ ባለ ጫካ መሃል። ያም በሕይወት ለመቆየት የመጨረሻ ግብግብ የምታደርግበት እጅግ አደገኛው ስፍራ ነበር። የተወደዳችሁ ታዳሚዎቻችን፣ ይህቺ እንስት ይህንን አደጋ ተቋቁማ መትረፏ በከባድ ውጥንቅጥ ውስጥ ተስፋ አለመቁረጥ ምን ያህል ጠቃሚ እንደሆነ እንደሚያስተምረን ተስፋ አደርጋለሁ። የልጅቱ የቁም ቅዠት የጀመረው የተሳፈረችበት አውሮፕላን ግዙፍና ከባድ ጥቁር ደመና ውስጥ ሲገባ ነበር። በዚህ ሰዓት አውሮፕላኑ በፍጥነት ወደ ላይ መንጠርና ወደ ታች መዋዠቅ ጀመረም። የራስጌ ዕቃ ማከማቻዎች በራሳቸው ጊዜ መከፋፈት ጀመሩ። ሻንጣዎችም እየዘለሉ ይወድቁ ጀመር። አደጋው የተከሰተው በገና በዓል አቅራቢያ ስለነበር በርካታ ሰዎች የስጦታ ዕቃዎችን ገዝተዋልና ጁሊያን አውሮፕላኑ በስጦታ ዕቃዎች ሲሞላ ተመለከተች። አበቦች፣ ኬኮች፣ አሻንጉሊቶች። በበረራው እናቷ ከጎኗ ነበረች። ሰዎች በድንጋጤ መጮህና ማልቀስ ጀመሩም። በዚህ ቀውጢ መሃል ግን ጁሊያንና እናቷ እጅ ለእጅ ተያይዘው አይን ለአይን ይተያዩ ጀመር። ይቺ ሰዓት ለመጨረሻ ጊዜ የሚተያዩባት ቅጽበት እንደሆነች ደመነፍሳቸው የነገራቸው ይመስላል። አውሮፕላኑ እየተቆራረጠ ወደ ስብርባሪነት መቀየር ጀመረ። በመጨረሻም ጁሊያን ራሷን በሰማዩ መሃል ብቻዋን ስትንሳፈፍና ስትዋዥቅ አገኘች። በአሳዛኝ ሁኔታ እናቷም ከእይታዋ ተሰውራ ነበር። ጁሊያን ግን አሁንም ከተቀመጠችበት የበረራ ወንበር ጋር እንደተጠፈረች ነበረች። ከ10,000 ጫማ ርቀት ማለትም ከ3048 ሜትር ወይም ከ3 ኪሎ ሜትር በላይ። ብዙዎች እንደገመቱት ለመትረፏ ምክንያት የሆነውም ይሄው መቀመጫ ሳይሆን አይቀርም። በዛ ሰዓት ይሄ እውቀት ባይኖራትም ሁልጊዜም ወደ ታች ስንምዘገዘግ የሚወድቁ ዕቃዎችን መጨበጥ የሚደርስብንን አደጋ በእጅጉ ይቀንሰዋል። ምክንያቱም ሌላ ዕቃ መያዝ የምንወረወርበትን ፍጥነት ስለሚቀንሰው ነው። የእሷንም የመወርወር ፍጥነት ወንበሩና ቅርንጫፎቹ እንዳቀዘቀዙላት ይታመናል። በመቀጠልም ጁሊያን ራሷን ከጫካው መሃል በብቸኝነት ያገኘችው የቀኝ ዓይኗ አብጦ፣ የአንገቷ አጥንትና ቁርጭምጭሚቷ ተሰብሮ፣ ሁለቱም እግሮቿና እጆቿ በጥልቀት ቆስለው እንዲሁም ለእይታ የሚረዳት መነጽሯና የአንድ እግር ጫማዋ ጠፍቶ ነበር።
የት ነው ያለሁት? እማዬ፣ እማዬ፣ የት ነሽ?
ሁለተኛው survival story ወይም ሕይወትን የማዳን ታሪክ የሚጀምረው እዚች ጋ ነው። በወደቀችበት ስፍራ አቅራቢያ ልትገለገልባቸው የምትችላቸውን ነገሮች ማሰስ ጀመረች። ብቸኛ ያገኘችው ነገር ግን ለቀጣዮቹ ጥቂት ቀናት ሕይወቷን ለማቆየት ያህል ብቻ ሊረዳት የሚችል ከረጢት ሙሉ ከረሜላ ነበር። ምክንያቱም ጁሊያን የእይታ ችግር ያለባት ሰው ከመሆኗም በላይ መነጽሯ ጠፍቶባታል። ስለሆነም ፊት ለፊቷ ያለውን መሬት ደህንነት፣ በተለይ እባብና መሰል አደገኛ ጉዳት የሚያደርሱ እንስሳት መኖር አለመኖራቸውን ለማረጋገጥ ጫማዋን ከመጠቀም ውጪ ምንም አማራጭ አልነበራትም።
ከቆይታ በኋላ የነፍስ አድን ሰራተኞችን የሄሊኮፕተር ድምፅ ሰማች። ከመጠን በላይ በመዳከሟ የተነሳ ግን ምንም ማድረግ አልቻለችም።
እርዱኝ፣ እዚህ ነኝ።
የሚለው የሰለለ ድምጿ አይደለም የጫካውን ቅርንጫፍ አልፎ ሽቅብ ወጥቶ ለአብራሪዎች ሊሰማ ይቅርና ለራሷ እንኳን ሊሰማት የሚችል አልነበረም። አስቡት፣ አንዲት የ17 ዓመት ታዳጊ ጥቅጥቅ ካለ በጨለማ የተሞላ ጫካ መሃል፣ ቁሩ በበረታ እርጥበት አዘል ዝናባማ ምሽት፣ ረሃብ እያቆራመዳት ለመራመድ ተስኗት ምርኩዟን ተደግፋ ስትድህ አንዲት የተስፋ ፍንጣቂ አገኘች። ጅረት። አስተማማኝ እንደሆነ በማመን ወደ ውሃው ዘላ ለመግባት ጊዜ አልፈጀባትም። በአራተኛው ቀን ከዛፉ ላይ ያረፉ የጥንብ አንሳ አሞራዎች ከባድ የማንቋረር ድምፅ ሰማች። በዛው ቅጽበት በድንጋጤ መራድ ጀመረች። ምክንያቱም በአካባቢው ጥንብ አንሳ ካንዣበበና ካስካካ በአካባቢው የሚለቃቅመው የሙታን ትርፍራፊ አለ ማለት ነው። ምናልባትም የሞቱ ሰዎች። በእርግጥም ግምቷና ድንጋጤዋ ምክንያት አልባ አልነበረም። ብዥታ በሞላው ደብዛዛ እይታዋም ቢሆን ሶስት የአስከሬን ቁርጥራጮችን በመመልከት ይህንን ለማረጋገጥ ያልተቸገረችው ጁሊያን ፍርሃቷን ለመቆጣጠር ተሳናት። አስከሬኖቹም በበረራ ወንበሮቻቸው እንደተጠፈሩ ግማሽ አካላቸው ከመሬት በታች ተቀብሮ ይስተዋል ነበር። አስከፊ ሁኔታዋን ይበልጥ ያባባሰው ደግሞ ቁስሏ በመዳን ፋንታ እያመረቀዘ መምገልና ባዕድ ነገሮችን ማፍራት ጀመረ። በህመሙ ብርታት የተነሳም በዚህ በአውሬና በመርዛማ እባቦች በተሞላ ጫካ ውስጥ ራሷን ሳተች። ከሰዓታት በኋላ ተመልሳ ስትነቃም በየትኛውም ቅጽበት ልታሸልብ የምትችልበት የሞት አፋፍ ላይ እንዳለች ተገነዘበች። ቢሆንም ተስፋ ልትቆርጥ አልቻለችም። በ10ኛው ቀን ቢሆንም እንኳን በቅጡ ለመቆም እየተሳናትም ቢሆን፣ ልክ አልባ በሆነ ስቃይ ውስጥ ብትሆንም እንኳን፣ በለከት አልባ ፍርሃትና ጭንቀት ውስጥ ሆና የእንባ ዶፍ ከዓይኗ እየወረደ አምላኬ ሆይ ከዚህ በላይ ይህንን ስቃይ መቋቋም አልችልም፣ ወደ ቤቴ መመለስ እፈልጋለሁ በሚል የሰቆቃ ድምፅ ፈጣሪዋን እየለመነች ነበር። አንድ ትልቅ ጀልባ ከርቀት ስትመለከት ግን አይኖቿን ተጠራጠረች። ተጠግታ ስትዳስሰው ግን በእርግጥም ጀልባ ነበረ። ቀጥሎም ወደ ትንሽ ጎጆ የሚያደርስ ቀጭን መንገድ ተመለከተች። ከጎጆ ቤቱ ውስጥም በጀሪካን የተቀመጠ ነዳጅ አገኘች። በዚህች ቅጽበት አባቷ በቤት ውስጥ ውሾቻቸው ሲቆስሉ ለሕክምና ያደርጉላቸው የነበረውን መንገድ አስታወሰች። ቁስሉ ላይ ነዳጅ መጨመር። ጀሪካኑን አነሳችና መበስበስ የጀመረ ቁስሏ ላይ አፈሰሰችው። የ17 ዓመቷ ታዳጊ ራሷ ላይ በመጨከን ቁስሏ ላይ የተፈጠረውን ትላትልና መግል እየፈለፈለች ማውጣት ጀመረች። ከስቃዩ የተነሳ አሁንም ራሷን ሳተች። ጁሊያንን ከሰመመን የቀሰቀሳት በዙሪያ ገባዋ ያስተጋባ የነበረው ድምፅ ነው። በእርግጥም ለእርሷ ከመንግሥተ ሰማያት ደጆች እርሷን ለማትረፍ የመጣ ይመስል ነበር። በእርግጥም ደረሱላት፣ ቁስሎቿን አከሙላት፣ አልሚ ምግቦችም አቀረቡላት። ከ11 ቀናት በኋላ ያገኘችው የተሟላና የተከበረ ምግብ ጁሊያንን ወደ ዘመነ ስልጣኔው መለሷት። ከአባቷ ጋር ዳግም ተገናኘች። በቀጣይ ዘመኗም የነፍስ አድን የበጎ አድራጎት ሥራ ተሰማርታ ሰዎችን በማገዝና የ survival ታሪኳን በማጣቀስ ሌሎችን እያስተማረች ኖረች። ይህንን የመሰሉ አስደናቂና ማራኪ ተረኮችን ለመከታተል YouTube ቻናላችንን subscribe፣ ታሪኩን ከወደዳችሁ ደግሞ like እና share በማድረግ ቤተሰብ እንድትሆኑ በመጋበዝ ስንሰናበታችሁ በቀጣይ ከሌላ አስደናቂ ታሪክ ጋር እስክንገናኝ ድረስ መልካሙን ሁሉ በመመኘት ነው። ቸር እንሰንብት።